ሰላም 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 ቤተሰቦች።
ቻችን በምርቃቱ ግጥም ሳያውቁ ምጣኔ ምጡ ጀምሮ ነበር hip hop ከጥንቱ።
አፈሩን አልኩ የኔ ጌታ።
ምድር የሰጧት እንቀበላለች የኔ ጌታ።
ወጣት የነብርታት እንዴት ነህ?
ቄራ ጅቢ።
መንፈስ ቅዱስ፣ መንፈስ ቅዱስ አሐዱ አምላክ፣ አሐዱ አምላክ።
ሐወንዬ።
ወዬ።
ከሰማይ የወደቀ መልአክ ነው የምትመስዩ፣ ታውቂያለሽ?
ጄማው ጄማው አባቢ አይተሃል አለባበስ?
እንዴ ማነው? ማነው? ከየት የገዛው? ማነው ይሰራል?
ኃጢአት ነው? ኧረ አይደለም። ኃጢአት? ኧረ አይደለም።
አልሰማውም ነበር፣ አልሰማሁም፣ አልሰማሁም።
ማባሪያ ያጣው የመሬት መንቀጥቀጥ ጉዳይ ነው። ቀንም ማታም ሌሊቱም ይንቆጠቀጣል፣ ይንቆጠቆጣል፣ ይንቆጠቆጣል።
ሰላም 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 ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁልኝ? እኔ ደህና ነኝ። ክብሩ ይስፋ ብያለሁ ለባለቤቱ። ዛሬም እንደተለመደው ለእናንተ ምርጥ ምርጥ ቪዲዮዎች ይዤላችሁ መጥቻለሁ። ቁም ነገር አዘል፣ አዝናኝ እንዲሁም ደግሞ የምንመካከርባቸው ቆንጆ ቆንጆ ቪዲዮዎች ይዤ መጥቻለሁ። በቪዲዮ እንደማትጸጸቱ እርግጠኛ ስለሆንኩኝ like በማድረግ ጀምሩ። እንዲሁም ቤተሰቦች subscribe ያላረጋችሁ፣ family ያልሆናችሁ፣ ቻናሉን ያልተቀላቀላችሁ እባካችሁን subscribe በማድረግ family ሁኑን ይቀላቀሉ ስንል በትህትና እንጠይቃችኋለን። ወደ ቪዲዮቹ።
ወጣት የነብርታት እንዴት ነህ?
ኧረ ፈጠርከኝ ሽታ።
ኧረ አይሸትም በእናትህ።
የቄራ ጅቢ መሰለ ጫማ ጭራሽ ደግሞ ሳር አብቅሏል።
ኧረ በፈጠረ ምን ሆነህ ነው እንዴ? ንጹህ ነው፣ ንጹህ ነው። በእናትህ ና ሽት፣ ና ሽተው እንካ። ወይኔ አባ፣ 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 ወንድሜ፣ ወይኔ ጉዴ!
ገደልከው?
ኧረ እኔ አልገደልኩትም።
ልጁን ገደልከው?
እኔ አልገደልኩትም።
እና ምንድን ነው?
እኔ አሁን የቤት ኪራይ ከፍዬ እዚሁ ቦታ ላይ ነው የምሞተው። ገድሎኛል።
እኔ አልገደልኩትም።
ይኸው ሙቶ የለ ምን?
ማርያምን አልገደልኩትም።
እና ምንድን ነው?
አሽቶ እስኪ አሽቶኝ አልኳ እንዴ?
ደሞ አሽቶ ይለኛል እንዴ?
ኧረ ጀዌ ይህንን እንዲህ ሲሻግ ድረስ ሳር እስኪያበቅል ድረስ የቆየ ያሳያችሁ። Imagine።
ጄማው ጄማው አባቢ አይተሃል አለባበስ?
እንዴ ማነው? ማነው? ከየት የገዛው? ማነው ይሰራል?
ኧረ አንቺ ሆሊውድ ላሉት actor ኦች እንዳለ ዲዛይን የሚያደርግ ሰው ነው ዲዛይን ያደረገው።
ያበደ
አሪፍ ነው፣ አሪፍ ነው። ትንሽ የሀገር ውስጥ ነው አይደለ? የሀገር ውስጥ እኮ finishing ላይ ነው ችግሩ እንጂ አሪፍ ነው።
ምንም አይወጣለትም። አንደኛ ነው። ምንም ከሱ ጋር ሄዶበታል ምናምን የሚያምር ልብስ ነው። አንደኛ ነው።
ይመችሽ አባ ይመችሽ።
Color ኡ ወደው ነው የሆነ አይን ላይ እንትን አይልም።
ምንም አያብረቀርቅም። ወጣ ያለ color ነው ያልተለመደ ሰው የሌለ ኧረ አንደኛው ምንም አይወጣለትም።
ለጨ ነገር እንጂ አሪፍ እኮ።
አንደኛ color ነው። ምንም አይወጣለትም። ኧረ ያበደ ነው።
ጨርቁ ይነጫጫል ነገር።
አንተ ምቀኝነት አለብህ። የሚደብር ምቀኝነት አለብህ።
አይደለም።
ምንም አይወጣለትም። ይኸውልህ ልጁ ላይ ሄዶበታል። ምንድን ነው አንተ ሲያምርበት አይልም ነው።
አይ አሪፍ ነው። አረ ጸዴ ነው ግን ጸዴ ነው።
ይመቻችሁ እንጂ።
ለባሹ ላይ ነው እንጂ ችግሩ።
Guys፣ አበሻ ሁለት ባህሪ ያለው። የመጀመሪያ ደረጃ አንደኛው ምን እንደሆነ ታውቃላችሁ? እቃችሁን የማጣጠል፣ እቃ ጽድት ያለህን እቃ ኧረ ይሄ የወረደ ነው ብሎ ግግም የሚሉበት mood አለች። ሁለተኛው ደግሞ ምንድነው? የወረደ እቃ ኖሯችሁ በቃ normal እቃ ይኖራችሁን እላፊ ከመጠን በላይ ማሽቃበጥ፣ በቃ ኧረ ምንድን ነው ይሄ ምናምን ነገር ይቺ mood። እኔ ሁለቱም አይመቸኝም። እውነቷን መናገር ይሻላል። ኢትዮጵያውያን ከለቅሶ ቤት አልቅሰው እንደወጡ።
አፈሩን አልኩ የኔ ጌታ።
ምድር የሰጧት እንቀበላለች የኔ ጌታ።
ምስኪን እኮ አይበረክትም አባቴ።
ውይ ተቃጠልኩ።
እኔ ከንቱ፣ እኔ አዛባው፣ እኔ ፍጉ፣ እኔ በቱ እያለሁ አንተ
እኔ ባረባው፣ እኔ ሸክሙ እያለ
ና ልቀይር የኔ አንበሳ፣ ና ና ና፣ እኔ እገባለሁ፣
እኔ እገባለሁ፣ እኔ ይቻላል።
ቆይ እኔ ልግባ፣ ቆይ እኔ ልግባ። ቻው ቻው ቻው።
ሄዳ ለምን እኮ የኔ ጌታ።
አንተ ስማ፣ ታሙ ያስታመሙት አይመስሉም? ይኸውልህ ሚስትየው ውሽማው ነው የጺማሙ አየሁ አይደል? ውሽማው
ኧረ አይደለም፣ እንደዛ አይደለም። ልጁ ነው አሉ በፓፍ ጭስ ሳሎን ውስጥ እያጨሰ።
ልጁ ይጦዛል፣ እውነት ነው። ልጁ ይፕፋል፣ ግን እዛ ሆስፒታል በተኛበት በትራስ ምናምን ነው አሉ ሚስትየው። ታዲያ ለውሽማው ሴት ልጁ በሳምንት 6 ቀን ክለብ፣ እሑድ እሑድ ነው ቤት የምታሳልፈው።
ለበዓል ነው የምትመጣው።
ውጭ ለበዓል እንዳለ ምቀኛ የሞላበት።
ለበዓል ነው።
ኧረ ላሽ የምር ግን እንደዚህ ከሆንን ግን በጣም ነው የምናስጠላው። እውነት በጣም አስመሳይ ፍጥሮችም አሉ። እንጂ ተበቃ እኮ በቃ እዛው የሌለ የፈጠነ። ማታ ሮንድ ሲይዝ
አንተ በምሽት 4 ሰዓት ምን ትሰራለህ? ገና 1 ሰዓት አንዴ እኛንን አንተ ነው የምታውቀው። ደግሞ መልስ ትመልሳለህ እንዴ? ቆይ መታሸት ይቀርሻል። በቃ ይቅርታ። እሱን ውስጥ ታወራለህ። ኧረ በቃ ይቅርታ በእናታችሁ። እሺ ስንት ሰዓት ነው አሁን? ቆየ ከ4 ካለፈ።
ኧረ እንዴ እውነቷን ነው። ከመታሸት ይሻላል። ቆይ 4 ሰዓት ካለፈ በምሽቱ 1 ሰዓት።
ኧረ አንተ እየመጡ ነው። በእናትህ መሸሽ አለብን። በቃ ችግር የለውም። አንተ አምልጥ፣ እኔ ይዛቸዋለሁ። ግን የምትውልልኝ አንድ ውለታ አለ። ምን ውለታ? አባቴ የሰጠኝ ማስታወሻ ሰዓት አለ። እሱን ለቤተሰቦቼ ታደርስልኛለህ። ግን መንገድ ላይ ከያዙክ እንዳያገኙት ቂጥ ውስጥ ከተዋለህ። ምን ውስጥ? አትከራከረኝ። እኔ እኮ እዚህ ህይወቴን እየሰዋሁልህ ነው። አምጣው። እሺ እንካ ያዘው።
እዴ አረ ወይኔ ይሄን የሚያክል የግድግዳ ሰዓት! አንተ ደፋር ነህ፣ በጣም ደፋር ነህ። አይዞሽ በዬ።
ሐወንዬ።
ወዬ።
ከሰማይ የወደቀ መልአክ ነው የምትመስዪው ታውቂያለሽ?
አመሰግናለሁ።
ግን አንቺ ስትወድቂ በፊትሽ ነው ያረፍሽው።
አንተ አይደብርህም እንዴ? ሁሌ እንደዚህ አይነት ቀልድ አበዛሁ። አሁንስ?
አሁን በዚህ ልታኮርፊኝ ነው?
ዞር በልልኝ።
ይኸው ቢያንስ ስጦታዬን ተቀበይሽ።
አንተ ሰውዬ ዞር በልልኝ አልኩ።
እንኪ እሺ ቡላ።
ጭራሽ በሆነ ዞር በልልኝ፣ አልፈልግም።
ቡላ ትወጂ የለ?
አይ ግን እኔ ኧረ ደግሞ እኮ ከንግግሩ በላይ ከባዱ ምንድን ነው? ቡላ ይዞ መጣ። ያ ወለምታ በጊቤ ይታሽ እንደዛ ነው የሚባለው። ግን ለማንኛውም ያው በፊት ትለያለህ። ፍቱን መድኃኒት።
አረ ወይኔ ሆዴን በጣም ቆረጠኝ።
እንዴ brother፣ የምርህ ነው እንዳመመኝ የምትለው?
ታዲያ እየቀለድኩ መስላለሁ ስትይ?
እሺ በቃ ተነስ። እኔ የማውቀው ፍቱን መድኃኒት አለና እንሂድ፣ ተነስ።
በቃ ና ተነስ።
Brother ትንሽ አልተሻለም?
በሽተኛ እያልከኝ ነው?
እርፍ ጨርቅ ብዬ ባዝላት ተንጠልጥላ ቀረች አሉ እማማ ዝናሽ።
እንዴ አንተ እኔን ህፃን ልጅ ነህ እያልከኝ ነው?
ኧረ brother ተረጋጋ፣ ተረጋጋ። Calm down, calm down, take it easy እንጂ ምን ሆነህ ነው? Calm down, brother።
አንተ እንግሊዘኛ ታወራለህ? ይኸውልህ እኔ እንግሊዘኛ ሰብስቤ ላስተምርህ እችላለሁ። ይኸውልህ።
እቺ መፈክር ተጀመረች።
This bottle are መጥፎ ነገር ነው አይባልም። This bottle is a branch of alcohol that studies about my life.
My life.
My life, wife, knife.
አይ ወይ ጉድ! በገዛ ፈሴ አስሜ መቀስቀስ ያለች።
ምን ፈስታል እያልከኝ ነው?
ምንም ነገር ካወራ በቃ እሱ አሁን ሌላ ታሪክ ገብቷል። በቃ ከራሱ ጋር የሚያያይዘው። ለማንኛውም ፍቱን መድኃኒት እንዳትሞክሩት።
በስመ አብ ወወልድ ወመንፈስ ቅዱስ፣ መንፈስ ቅዱስ አሐዱ አምላክ፣ አሐዱ አምላክ። ይምጣ መንፈስ ቅዱስ ተኛ ጋር ያለው ተኛ ይሁን። አስተካክለህ አልከፈትከውም ቴሌቪዥኑ። ቴሌቪዥኑ ጠፋ። አስተካክለህ ክፈተው በአባትህ።
በአባት በእናትህ አይደለም።
በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ አሐዱ አምላክ። በስመ አብ፣ በስመ አብ። ይምጣ መንፈስ ቅዱስ፣ ይምጣ መንፈስ ቅዱስ። ተኛ ጋር ያለው ተኛ ይሁን።
አሜን አሜን።
አብሮ ተኛ ጋር ያለው።
እማማ እኔ ግን እማማ ዝናሽ እየተረዱ ጥርስ የሌለው ሰው ማውራት ይከብደዋል በጣም። እንዲህ ቃላቶች አይወጡም። እንዲህ ኧረ ተንተፋተፉ እኮ። ኧረ
እኔ እኮ የቤት ውስጥ ሲያዩኝ የቤት ሰራተኛ ነው እንዲህ መስላችሁ? ዛሬማ አንድ ባንድ ነው የምነግራቸው። እምቢ ካሉ ጦርነት ነው ቤቱ ካሄደ እና እንዴት አድርገን እንንገረው? በቃ ሲመጣ እንዲሁም እንነግረዋለን። አይሻልም? ወይኔ ሰለሌ። እማዬ፣ አባዬ፣ አንድ መነግራችሁ ነገር አለ። ደግሞ ምን ሆነ ነው? ከዚህ በኋላ ቀሚስ እያስለበሳችሁ ስራ ታሰሩኝና እዚህ ቤት ጦርነት ነው የሚካሄደው። ይኸውልህ ይሄን prank ምናምን ተውና ማለት ነው ለአንተ የሚሆን ስጦታ አለን፣ ስጭው። እንደዛ ነው እንዴ? ይኸው ልጄ እንካ፣ ይኸው ስጦታ የመጣ።
ቀሚስ እኮ ነው ይሄ። የተነጋገርነውን ነገር አልተግባባንም መሰለኝ አይደለ? እዚህ ቤት አሁን ጦርነት ይካሄዳል ማለት ነው። ይሄን ቀሚስ አላረጉም። አንድ ሰው ይናገረኛል። አታረጉም? አዎ አላረጉም። አታረጉም? አዎ አላረጉም። አይ ድሮም አፍልቼ ነበር። ማነህ ማለቴ ማነሽ? እስኪ ጨውን ቅመሽ እሺ።
እንዴ ጨው ኧረ ያንቺ ይለያል። ቤት ውስጥ የሴት ልጅ ፍቅራቸው አናታቸው ሊወጣና በቃ ቀሚስ አልብሷት አንቺ ማነሽ ማነ ይመችሽ። ኃጢአት ነው ወይንስ አይደለም?
ኃጢአት ነው? ኧረ አይደለም። ኃጢአት? ኧረ አይደለም።
ምንድን ነው ልጄ ብቻ የምታወራው? ልታብድ ነው እንዴ?
ምን እባክህ አባዬ፣ እስከ ዛሬ ያጠፋችሁን ጥፋቶች እኮ ለንስሐ አባቴ ልነግራቸው ብዬ ፈራው።
የኔ ልጅ ይሄ ምን ያስፈራል? ደስ ይላል እንጂ።
ደስ ይላል። እሱማ ግን ያኔ የሰረኩት ወርቅ ትዝ አለ፣ ብር ቸግሮኝ ምናምን ብዬ አልነገርኩም?
አዎ ነግረኸኛል። እና እሱ ቀላል እንዴ?
አዎ ቀላል ወይ ቀላል። ያኔ ወርቁን ልሰርቅ ስል እኮ ከልጅቷ አንገት ላይ ወርቁን ልሰርቅ ስል የልጅቷን አንገቷን ስቀጨው በዛው ሞተችብኝ።
ምን?
አልነገርኩም? አሁን እሱን ነው አሁን ኃጢአት ነው አይደለም ምለው። ኃጢአት ነው እንዴ አባዬ?
ኧረ አይደለም የኔ ልጅ ጽድቅ ነው። ጽድቅ ነው ያልክልኝ ዝም በል እኮ ይላል እንዴ ደግሞ ጽዳናት ላይ ትደቅብና ጠንባራ የጠንባራ ልጅ ውጣ።
እኮ ጽድቅ እሺ።
ጠንባራ የጠንባራ ልጅ። ይሄ ያንቺ ከባድ ነው። ይሄ ያንቺ ነው። በምን ደረጃ በመንግስት ደረጃ ተይዞ ሊገመገም ይገባል። ከንስሐ አባትም አልፈሻል አንቺ። ኧረ ሸፈን እንዲ። አዲስ ዓለም ግን እኔ ያልገባኝ ነገር አንዳንድ ጊዜ ለ viral ነው አሁን እሷ ተከታይ ለማፍራት ነው። ለምን ሁሉንም ነገር እኮ ያላት ሰው ነች፣ ግን excess ነው አለባበሷ። እኔ ብቻ ነኝ ታየኝ ወይስ እንዲህ? ራስህ ግባ። ኧረ የኬንያ ትራፊክ ነው የምን ትራፊክ ነው? ራስህ ግባ። እንዴት ግባ ትለዋለህ?
ደክሞኛል፣ እርቦኛል። እስኪ እንካ በእናትህ ውሰደን።
ማርሽ ነው እንዴ?
ማርሻችን እንዴ?
ኧረ አንቺ ምን ቀላል እኮ ነው።
እንሂድ እንሄዳለን።
አረ ጀለስ ከ manual ወደ ማርሽ፣ ከ manual ወደ auto በጣም ከ auto ወደ ማርሽ ወደ manual ይከብዳል። በጣም ከባድ ነው። ግን ለማንኛውም አይዞን በዬ ትንሽ ፈረስ አድርጎልሃል።
ማስተዋል እንዴት ተመረጠች የሚል ጥያቄ ነበረ። በምን መስፈርት ነው የተመረጥሽው?
እሺ፣ በመጀመሪያ እኔ ሀሳቡ አልነበረኝም። ነገር ግን እግር ኳስ ፌዴሬሽኑ አዲስ ነገር ለመሞከር ፈለጉ። መስፈርቶቹ፣ criteria ዎቹ አመራር ለመሆን የእግር ኳስ ባለሙያ መሆን አይጠበቅብሽም። በእኛም ሀገር በተለያየ ዓለማት ላይ ብታይ አመራሮች ፕሬዝዳንት፣ ምክትል ፕሬዝዳንት ግዴታ ራሱ ሙያው ላይ መሳተፍ አይጠበቅባቸው። መመሪያ ደንብ አለ፣ መስፈርቶች አሉ። እነሱን ካሟላሽ መወዳደር ትችላለሽ። ማንም ሰው መወዳደር ይችላል። ኢትዮጵያዊ ከሆንሽ መወዳደር ትችላለሽ።
ስለዚህ እናንተ ተወዳድራችሁ ነው ማለት ነው?
አዎ፣ ጥያቄው መጣልኝ ሀገርሽን ለማገልገል ባለሽ ነገር እግር ኳሱን መደገፍ ትፈልጊያለሽ የሚል ጥያቄ መጣልኝ። እኔም እንዳንቺ ነው የጠየቅኩት። መስፈርቶቹን አሟላለሁ ወይም ምንድነው ከእኔ የሚጠበቅብኝ የሚለውን ነገር ሳይ ባለኝ connection ከሚዲያ ሽፋንም አንጻር እግር ኳሱን ማነቃነቅ ማንቀሳቀስ የምችል መሰለኝ። ለመወዳደር ቻልኩኝ። የተወዳደርኩበትን ነገሮች ሲያዩ፣ ሀሳቦቼን ሲሰሙ በጣም ወደዱት። ከዛ ምክትል ፕሬዚዳንት አድርገው ሾሙኝ። እኔም ከህዝቡ እኩል surprise ነው የሆንኩት። ግን ያው የእግዚአብሔር ስራ ነው፣ ደስ ብሎኛል። ሰው በምችለው ሁሉ ለማገዝ ቃል ገብቼ ስራ ጀምሬያለሁ ማለት ነው።
እኔ የምላችሁ ተገዳ ነው እንደ ጀመረችው? Already ምንም አሁን እኮ እሷ እኮ ምንም ፍላጎትም የላትም፣ ከነሱ ስለመጣ ነው ይሄን የተቀበለችው። ወዴት እየሄዱ እንደሆነ ራሱ አይገባም። እንደውም አንድ አባባል ያየሁኝ የስፖርት የእግር ኳስ ሚኒስቴሮች ነው ምንድን ነው ፌዴሬሽን ነው ማስተዋል ጎሏቸው ባለማስተዋል ማስተዋልን ቀጠሯት። እንደዛ ሰምቼ ብቻ። ለማንኛውም ያርግልሽ፣ አንቺ ምርጥ ላይ ነሽ፣ ምክትል ፕሬዚዳንት።
መቅዲ እንዴት ነሽ? መቅዲ እንዴት ሰላም ነው።
ነሽ? ሰላም ነው? መቅዲ civil engineering።
መቅዲ መቅዲ።
ወይኔ ዳዊትዬ፣ አንተ ጀግና ሰው፣ የ mechanical engineering ሰቃይ ዋንጫ ወሳጅ። ምን እያደረክ ነው እኛ ሰፈር?
እዚህ ታክሲ እየጠበኩኝ ነው።
አይ ደስ አይልም።
ምን ነው?
ቤተሰቦችህ እንደዛ አሳድገውክ ዋንጫ ወስደህ ተመርቀህ ደግሞ አሁን ታክሲ ትጠብቃለህ? መኪና እንዴት ሆነ ግዛ? መኪና ግዛ።
ወይ መቅዲ፣ መኪና እንዴት ይገዛል? በሽ በዚህ
ማንም መኪና አለው አይደል እንዴ? ማንም ሰው እኮ ነው መኪና ተነስቶ ያለው። ቤተሰቦችህ እንደዛ ከ mechanical engineering ዋንጫ እንኳን ወስደህ እንኳን መኪና ምንም እኮ ይጠብቃሉ። እንዴት ስማቸውን ታስጠፋለህ? አሁን መንገድ ላይ የሚያይክ ሰው ምን ይላል እንዴ? ምን ሆነክ ነው? መኪና ነገርማ ተነስተህ ግዛ። ብቻ እንደዚህ ውስጥ ለውስጥ ባትቆምና ባትታይ ለቤተሰብህን ክብር ጥሩ ነው።
እምልሽ አንቺ ምን እያደረግሽ ነው?
ወይ እኔማ ባጃጅ እየጠበቅኩ ነው።
ባጃጅ?
ባጃጅ። እኔ confidence እየተመቸኝ። በነገራችሁ ላይ በማያገባችሁ በሰው ህይወት እየገባችሁ እንደዚህ አትበጥብጡ፣ አታሽቃብጡ። እንዴ ምን አገባችሁ? ታክሲም አይደለም ከፈለገ ጋሪ የሚጠብቅ መብቱ ነው እንዴ።
አባዬ በዚህ ስታልፊ አቋምሽ ስለማሬ ነውና አለ የተባልኩ ካሜራማን ነኝ እና በዚህ ካሜራ ይገርምሻል፣ ትዳር መስርቼበታል። አንቺ ዝም ብለሽ ኢንስታግራምሽን ትከፍቻለሽ። በቃ ይሄ chicks ተሰልፈው ነው የሚመጡት።
ሌላ ቀን እናድርገው።
አንድ ፎቶ ብቻ ላስቸግርሽ ወንድሜ። አሁን ከ5 ሰዓት በፊት ቀደም ብሎ የሚወጣ የዱባይ plane አለ። እዛ ጋር ቁጭ ብለሽ የደብረ ሲና ቆሎ በአርባ ምንጭ ሎሚ እያሸተት editing እሰራሻለሁ ወንድሜ። እኔ ዝም ብለሽ ግቢ፣ ዝም ብለሽ ግቢ ውስጥ ዝም ብለሽ ግቢ። ይቺን ያዥባት፣ ይቺን ያዥባት፣ ይቺን እያሸተትባት የሚገርም ፎቶ ነው የማነሳሽ ነው የምልሽ።
ምንድን ነው ይሄ ነገር?
እንዴት እንደማቀናብረው አንቺ ስላልገባሽ ነው። ዝም ብለሽ እንትን በይ። ቆይ በቃ ሳቅ በይ፣ ሳቅ፣ ፈገግ በይ፣ ፈገግ ፈገግ እንደዚህ። እኔ እዩ አባቴ እንዴት እንደሚያምር በእናትሽ እጄን አቃጠለኝ ነው የምልሽ። እኔ ችሎታ የብዙ ዓመት ልምድ። አያት አያት አባቴ።
የቱ?
እዛ ውስጥ ወደ ውስጥ ገብተሽብኝ እኮ አንቺ ለማውጣት ስሞክር editing ኡን ሳሳምረው ይመጣዋል።
ፎቶ ላንሳ ብለህ ዛፍ ታስገባለህ?
ወንድሜ ገባህ እኮ ካሜራውን ትተው። ኧረ አይደለም፣ editing ሳደርገው እኮ ይመጣል ወንድሜ።
ምንድን ነው የሰራኸው? ምንድን ነው የሰራኸው?
እኔ ሲጀምር ወንድሜ አውቄ ነው parking ነኝ እኔ። ይሄንን ባልተቤቱ ያዝ ብሎኝ መክሊቴን ምናምን እንደው ፈጣሪ አይሰጥም እና እሱ እኮ ነው
መለማመጃ ነኝ።
እንዴ ፋራ ስታነሳው ፋራ ነው፣ ፎቶ ስታነሳው ቅጠል አስይዘው። እቺ ደግሞ ያባባለች ቅጠል ማስያዙ አይደለም ውስጥ ከቶት እኮ ነው እኮ።
ወንድሜ እባክህን ትንሽ ስጋ ይኖራል?
ስጋ የለም።
ለውሻ ፈልጌው ነው። በእናትህ ትንሽ ስጋ ቆርጠህ ስጠኝ።
ኡፍ እናንተ ደግሞ በጣም ታስቸግራላችሁ። እሺ ጠብቀኝ።
እሺ ከእንትን ከነብሮ አድርግልኝ ሻኛ፣ ትንሽ ትንሽ ሻኛ ጣል አድርገህ ከዛ ከቀይ ቀዩ ጮማ ደግሞ አይወድም፣ ጮማ አይወድም። ቀይ ቀዩን ብቻ አድርግልኝ። ከዛ ትንሽ ሻኛዋንም ጨምር አድርግልኝ።
ለውሻ ነው አላልክም እንዴ?
ለውሻ ነው እኮ አዎ። ግን ያው ውሻ አይወድም።
ወይስ ውሻው አንተ ነህ?
አዎ ድሮ ዳስ ነው ማንም አይወድም። ድሮ አውቃለሁ ዳስ ነው እኮ አይደል ውሻ ነው የምትል።
እንዳታለቃቅስ በቃ እንካ ያዝልኝ።
አመሰግናለሁ ወንድሜ። ስማኝም ወንድሜ አዋዜ ይኖራል?
አዋዜ ይኖራል። ያቺ ይለያል። አይ የትኛው ስጋ ቤት ነው የሚሸጥ ከሆነ እኛ እንመጣለን። እንዲህ
ኧረ ቺንቺ ሹፋት ዛሬ ቀጥሬያታለሁ አትልም?
ማ?
እቺ።
ኧረ እቺ እኮ ፌሚኒስት ነች። ኧረ ትቅርብህ።
ኧረ እባክህ።
ማርያምን።
ቆይ እኔ እኮ አስተሳሰባችሁ እኮ ግራ ነው እኮ የሚገባኝ።
እንዴት?
ቆይ ምን አረገች? ፌሚኒስት ትሁና ትሁን እንዴ? ሲጀመር ሴት ልጅ በራሷ ቀጥ ብላ ስትቆም ደስ ይላል እንዴ?
አይደለ?
አንተ ማን ነው ቆይ ወንድ ልጅ ይግዛ ያለው እንዴ? ምን አስባችሁ ነው?
ምን ሆነ ነው እስከዚህ ሰዓት የምታስቆመኝ አንተ? አይደብርም እንዴ? በእናትህ እኔን በርታ በቃ ና ታንይዛው ነው የሌላ።
It was at this moment that he knew. He fucked up.
እኔ የምልሽ ጎብዬ፣ ለምንድን ነው ግን ፎቶ ማንነሳው?
ፎቶ እኔ ይቅርብኝ።
ና በእናትህ፣ ምንድን ነው የምትለው? እንነሳለን አሁን። እስኪ ተስተካከይ በእናትሽ ፎ በይ። ኧረ በስመ አብ በስርዓት ተነሳ እንጂ።
አይዞን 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 አይዞን። ፌሚኒስቶች አይ የለሁበትም እኔ። ወንዶች መንገድ ላይ ሲገናኙ።
እዴ እንዴት ነሽ? ኳስ አናይም ማታ? በቃ የተለመደው ቦታ።
ሴቶች።
አታሳዝንም? ልጇ እኮ ወረደባት። በጣም ነው የምታሳዝነው። ከልጁ በፊት እንግዲህ ልጇ በጣም ያሳዝናል። ነይ ነይ ነይ።
ጨለመ። ማታ ላይ ወደ ቤታቸው ገቡ። እዛው መንገድ ላይ ላፍታ ተገናኝተው። ኧረ ሴቶች ይሄ የወሬ መንፈስ የተወጋ ይሁን፣ ወግቼላችኋለሁ። በቃ አታስቡ። እንዲህ።
ምሳ በላ? አልበላውም። ከመሶብ ውስጥ አንድ እንጀራ ይዘህና ቶሎ በል። እሺ። ይኸው። አንድ እንጀራ ነው የወሰድከው? አዎ አንድ ነው። እንካ ችኛዋን ጨምርባት። እንካ። ከአንድ እንጀራ በላይ በዓል አይደል እንዴ? ብላ እኮ በዓል ቢሆንም ይበዛል። አምጣው። አምጣው፣ ወጥ ላድርግልህ። አምጣው። እንዴ አምስት ጭልፋ እኮ ነው ያደረግሽው። አታፍጥ፣ አርፈህ ብላ። እሺ። በስመ አብ ጠገብኩኝ። ልትወው ብቻ እንዳይሆን። አታደርገውም ማለት ማን አስጨምረኝ አለ? ምን ሆንክ? እኔ መች ጠየቅኩሽ? ራስሽ አይደለሽ እንዴ በግድ የጨመርሽው? እኔ ነኝ ያልኩ።
እኔ ሳስበው የዚህ ልጅ እናት አሁን ከእናትነት አለፋ እብድ ሆናለች። እባካችሁን አቅራቢያ በሚገኝ የአእምሮ ህሙማን ማዕከል እንድትቀላቅሏት በትህትና እንጠይቃለን። እንዲህ ልጁን ገደለችው እኮ። ሰበብ ነው የምንፈልጉ ለመማታት ሰበብ። አዎ እንዲህ።
ये क्या हो गया? ये क्या सुन रहा हूँ मैं?
मैं कौन था यू? मैं क्या था यू? मैं कौन था यू? मैं क्या था यू?
ትችላለህ ብያለሁ። ትችላለህ። ትክክለኛ አባት እንዲህ በ class ሰዓት ቁጭ ብሎ መጽሐፍ እንደማንበብ ተመችቶናል፣ ወደነዋል።
አልሰማውም ነበር፣ አልሰማሁም፣ አልሰማሁም። እኔ ልቀጥቀጥ፣ እኔ ልቀጥቀጥ፣ ይሁንዬ ጠላት ይቀጥቀጥ። አጣደፉ። እውነትም አፊ አጣዳፊ ቂጡን አይታችሁታል። በ position የቀጠቀጡት እኮ ካካ እንደወጠረው ህፃን ልጅ፣ ዳይፐሩ በሽንት እንደሞላ ህፃን ልጅ ቂጧ ሙጥሙጡ አፈንድዶ። የኔ ጌታ ቱ አይዞ አይዞ። አንዳንዱ ደግሞ ሊታለብ የተዘጋጀ በሬ ይመስላል። ለዚህ ነው አሁን የከሳው ማለት ነው። ቀልጠፍ ፈጠን ልትል እኔ በሕይወት ዘመኔ ትልቅ ሰው ሲደበደብ ያየሁት አሁን ገና ነው። አቅም አነሰው እኮ እንደ ህፃን ብብት እጁ ማንሳት አቃተው። ሰይፉ ፋንታሁን ላይ ካራቴ ነኝ ብሎ እንዲያ ሲበለቃቀጥ የነበረ ወንድማችን ጃንግለር አትልበስ ያልኩ ለዚህ ነው። ፈጠን ቀለል ትላለህ። እግርም አጭር ነው። አንስተ እንኳን በጫማ ጥፊ እንዳትመጣው። ደበደቡት እኮ አይባልም፣ የቀጠቀጡት ነው።
ቀጠቀጡ ነው የሚቆለጠጡት፣ ጠፈጠፉት ነው የሚባል። ጠፈጠፉት። የሴቶች እርግማን አየትን ተደበደብክ፣ ተቀጠቀጥክ፣ ደበደቡን፣ ቀጠቀጡን እያልክ አይዞህ የኔ ጌታ ብርታቱን ይስጥ። ኧረ ወንድማችን ነው ተው አትግዱት። እኔ ልንከባለል።
እንግዲህ በቪዲዮ ላይ እንደምናየው ያው ዮኒ ማኛ ተመታ፣ ተቀጠቀጠ። ያው አብዛኛው ጊዜ negative word የሚጠቀሙ ሰዎች ወይ ደግሞ negative የሆኑ ሰዎችን የሚያጠቋቸው ሰዎች የተለመደ ነው። ያው እንግዲህ የድረስብህም ብዬ አልልም፣ ግን አይዞን ሌላ ምን ይባላል ይበለው ማለትም ይከብዳል። የሰው ልጅ ነው፣ ግን ከሚናገራቸው ነገሮች አንጻር ይገባዋል ብዬ አስባለሁ። ለማንኛውም ቤተሰቦች ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች ይህን ይመስላሉ። ያዝናኑናል፣ ፈታ ያደርጉናል፣ እንዲሁም ቁም ነገር ያዝናል ብዬ ያሰብኳቸው ቪዲዮዎች እኚህ ናቸው። እስካሁን ድረስ አብራችሁኝ ስለቆያችሁ አመሰግናለሁ። ሀሳብ አስተያየታችሁን comment section ላይ ገብታችሁ ጻፉልኝ፣ አጋሩኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩ።